እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። በግብፅ የሚገኘው የተባበሩት መንግስታት ከፍተኛ ኮሚሽን ለስደተኞች ከቀናት በፊት ለሞት አደጋ የተዳረገች ኢትዮጵያዊት ስደተኛን በተመለከተ የሐዘን መልእክት ማስተላለፉ ተሰምቷል። በማሳጠሪያው UNHCR ተብሎ የሚታወቀው ተቋም ይህም መልእክት ያስተላለፈው ባሳለፍነው ሳምንት መጀመሪያ ላይ የነበረውን ትዕይንተ ቅዋሜ ተከትሎ በነበረ ግርግር ውስጥ ኢትዮጵያዊቷ ነፍሷን ካጣች በኋላ ነው። የግብፅ ጋዜጦች የሁለት ልጆች እናት ለሞት የተዳረገችው ጉዳዩ ካላግባብ በመጓተቱ የተበሳጨ ስደተኛ ራሱን ለማቃጠል በሚጥርበት ሰዓት እሱን ለማዳን ስትሞክር እንደሆነ የተናገሩ ሲሆን፣ UNHCR ግን ስለ ግርግሩ እንጂ የሞቷ ሰበብ በእሳት በመቃጠሏ መሆኑን ከመግለጽ ተቆጥቧል። በድርጅቱ የፌስቡክ ገጽ ላይ በተለጠፈው መልእክት ላይ በግለሰቧ ህልፈት ድርጅቱ ጥልቅ ጸጸት የተሰማው መሆኑን በመግለጽ ለቤተሰቦቿ መጽናናትን ተመኝቷል። በተጨማሪም በግብፅ ባለው ከፍተኛ የስደተኞች ቁጥር ሰበብ እየተከሰተ ያለው የጉዳዮች መዘግየት የሚፈጥረውን ጭንቀትና መጠበብ እንደሚረዳ፣ ሆኖም ግን ስደተኞችን ካላድሎና ግልጽ በሆነ አሰራር ለማገልገል እየሞከረ እንደሆነ ስደተኞች እንዲረዱትና ከኃይል እርምጃዎች እንዲታቀቡም ለምኗል። የግብፅ ጋዜጦች ማክሰኞ ዕለት ሆነ ባሉት አደጋ ውስጥ ሁለት ሰዎች ናቸው የሞቱት ብለው የዘገቡ ሲሆን፣ የሁለተኛው ሰው ማንነት ባይገለጽም መጀመሪያ ላይ ራሱን በሳት ያያያዘው ሰው እንደሚሆን ተገምቷል። ዴሊ ኒውስ ኢጂፕት አገኘሁት ባለው ምንጭ መሰረት UNHCR ግብፅ በአሁኑ ጊዜ ከኦሮሚያ ነን የሚሉ ስደተኞችን የጥገኝነት ጥያቄ ውድቅ በማድረግ ላይ ነው። በሀገር ውስጥ ደርሶብናል የሚሉትን ጭቆናና በደል ለማሳየት በሞከሩት ስደተኞች ጉዳይ ዙሪያ የስደተኝነት ከለላ ያስገኛል አያስገኝም በሚለው ጥያቄ ላይ ቁርጥ ያለ መግባባት ላይ አለመደረሱም ተጠቁሟል። ከፈረንጆቹ 2015 ወዲህ ግብፅ 180 ሺህ ስደተኞችን እንደምትቀበል የተነገረ ሲሆን፣ አብዛኞቹ ስደተኞች ከሶሪያ፣ ከሱዳን፣ ከኢትዮጵያ፣ ከኤርትራና ኢራቅ መሆናቸውም ተሰምቷል። ኢትዮጵያኑ ስደተኞች የግብፅ ኑሯቸው በደል የበዛበት ስለመሆኑ በማህበራዊ ገጾች ብቅ እያሉ ማሰማታቸው አይዘነጋም። ከቤት ኪራይ ጀምሮ እስከ ተራ የሚባል አገልግሎት ለማግኘት ኢትዮጵያዊነታቸው እየታየ መገለል እንደሚደርስባቸው ሲናገሩም ተሰምተዋል። አቶ በቀለ ገርባና ሌሎች የፖለቲካ እስረኞች ባለፈው ሳምንት አጋማሽ የጀመሩት የረሃብ አድማ ዛሬ 10ኛ ቀን ይይዛል። ትናንት ማህበራዊ ገጾች ላይ በረሃብ አድማው እየተሳተፉ ካሉት መካከል የተወሰኑት በከፍተኛ ሁኔታ እየተዳከሙና የግሉኮስ ድጋፍ እንዳስፈለጋቸውም ተሰምቷል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ደግሞ የረሃብ አድማውን ምንነትና ይዘት በገጹ ላይ በመተንተን ትኩረት እንዲያገኝ እየጣረ ነው። ትናንት በታተመው የድርጅቱ ጽሑፍ ላይ የረሃብ አድማው ምክንያት እስረኞች በእስር ቤት የሚደርስባቸው በደልና የመብት ረገጣ እንደሆነ ጽፏል። ከትጥቅ ትግል የጸዳ ተቃውሞ በማከናወን የሚታወቁት አቶ በቀለ ገርባ ለዓመታት ከታሰሩበት እስር ቤት በወጡ በጥቂት ቀናት ውስጥ ባሳለፍነው ጥር ወር የኦሮሚያ አካባቢ ተቃውሞን ተከትሎ ለእስር የተዳረጉ ናቸው። እሳቸውና ባልደረቦቻቸው ከታሰሩበት ቀን ጀምሮ በርካታ የመብት ረገጣዎች እንደተደረገባቸው ተዘግቧል። የእስር ቤቱ አስተዳደር ከሚያስከትልባቸው ስቃይ ጀምሮ ከቤተሰቦቻቸው ጋር እንዳይገናኙም እስከ መደረግ ደርሰዋል። ሌላ ሌላውን ትተን በቅርቡ ወደ ፍርድ ቤት ሲቀርቡ ቁምጣና ሙሉ አካልን የማይሸፍን ኬናተራ እንዲለብሱ መገደዳቸው አይዘነጋም። የረሃብ አድማው የእስር ቤቱ አስተዳደርና መንግስትን ሀሳብ ማስለወጡ አጠያቂ ቢሆንም የእስረኞቹን የምሬት መጠን ግን አመላካች ስለመሆኑ መካድ አይቻልም እየተባለ ነው። ኢትዮጵያ በዓለም ካሉ ሀገራት በሕክምና ሳይንስ አጠራር schistosomiasis ወይንም ቤልሃርዚያ ተብሎ በሚጠራው በሽታ በኃያሉ ከሚጠቁት መካከል ትገኛለች። በዓለም ጤና ድርጅት ጥናት መሰረት 23 ሚሊዮን ኢትዮጵያውያን ይህ በሽታ ይደርስባቸዋል። የሚፈወሱበት ሕክምናም ያስፈልጋቸዋል። ወደ ሰውነት በሚገቡ ጠፍጣፋ በሽታ አምጪ ትላትሎች በተበከለ ውሃ አሊያም ኩሬ ላይ በመገኘት አሊያም ውሃውን በመጠቀም ሰበብ ወደ ሰዎች አካል የሚገባው ይሄ በሽታ ጉበትና ኩላሊትን ያጠቃል፣ መሃንነትን ሳይቀር ያመጣል። ሕፃናት ደግሞ ጤናማ የሆነ የእድገት ስርዓት በውስጣቸው እንዳይፈጠር ይከለክላል። ይህንን በሽታ ለመከላከል በስራ ላይ የሚውሉት ደግሞ praziquantel ተብሎ የሚጠሩ እንክብሎች ናቸው። ይህም መድኃኒት አምራች ከሆኑ ድርጅቶች መካከል አንዱ የሆነው መርክ የተባለ የመድኃኒት አምራች ድርጅት ደግሞ አንድ መልካም ስራ ስለመስራቱ ትናንት ተዘግቧል።
የመድኃኒት አምራች ድርጅቱ 14 ሚሊዮን የፕራዚኩንተል እንክብሎችን ለኢትዮጵያ በነጻ ለግሻለሁ ብሏል። የመድኃኒት ፋብሪካው የኢትዮጵያ፣ የሱዳን፣ የፈረንሳይ ተናጋሪ የሰሃራ በታች ሀገራት ኃላፊ ቾክሪ አህመዲ እንደተናገሩት ይህ ልገሳ ቁጥራቸው 6 ሚሊዮን የሚሆኑ ሕፃናትን ለመታደግ የሚውል ነው። ይህ ቁጥር ደግሞ መድኃኒቱ ከሚያስፈልጋቸው ዕድሜያቸው ለትምህርት የደረሱ ሕፃናት መካከል የግማሹን ችግር የሚቀርፍም ነው ተብሏል። የዚህ መድኃኒት አምራች ልገሳ የመጀመሪያው አይደለም። ከ4 ዓመታት ወዲህ ጀምሮ ጊዜ እየቆጠረ ለኢትዮጵያን ይህንኑ አይነት መድኃኒት ሲያደርስ ነበር። እስካሁን የለገሰው መድኃኒት ብዛት 43 ሚሊዮን መሆኑን ዜናውን የነገረን African Business Community ዘግቧል። ድህነት ባጠቃቸው ሀገራት ብዙ ጊዜ የሚከሰተው የቢልሃርዚያ በሽታን ለመከላከል የዓለም ጤና ድርጅት የሚያደርገውን ጥረት የሚደግፈው ይሄ ድርጅት ለአፍሪካውያን የሚሆን ወደ 340 ሚሊዮን የሚጠጉ እንክብሎችን እስከ ዛሬ ድረስ አስረክቧል። የቢልሃርዚያ በሽታ ስርጭት ከሞላ ጎደል ሁሉንም የኢትዮጵያ ክፍል የሚያዳርስ ሲሆን በብዛት የተጠቁ ዜጎች ያሉት ግን በሰሜን ምዕራብ የአገሪቱ ክፍል ነው። የተጠማን በብርጭቆ ውሃ ነፍሱን መመለስ እንደሚቻል ሁሉ ልማር ያለን በደብተርና ብዕር ማገዝ የነገ ሕይወቱን ማቃናት ይሆናል። እሳቢያቸው ከዚህ ሐሳብ ጋር የተገጣጠመ ኢትዮጵያን ወጣቶች አቅም ለሌላቸው ሕፃናት ደብተርና እርሳስ የማዳረስ ሥራ ከጀመሩ ከራረሙ። ከእነሱ መካከል የበጎ ፍቃድ ስብስባቸውን One Pack for One Child ብለው የሰየሙት ወጣቶች ይገኛሉ። አንድ ደርዘን ደብተር ለአንድ ልጅ እንደማለት ነው። ገንዘባችሁን አይፈልጉም። ከቻላችሁ ከትልቅ ሕልሙ በትንሽ የቁሳቁስ እጥረት ምክንያት የሚሰናከል ሕፃንን መታደግ ከፈለጋችሁ አንድም ሆነ ሁለት ደርዘን ደብተር ከሚያሰባስቡበት ቦታ እንድታደርሷቸው ነው የሚፈልጉት። የቁሳቁስ እንጂ የገንዘብ ድጋፍ አይቀበሉምና ከጥቂት ሁኔታዎች በቀር። በውጭ ሀገር የምትኖሩ ኢትዮጵያንም ሀገር ቤት ባሉ ዘመዶቻችሁ ቁሳቁሶቹን አሰባስባችሁ እንዲደርሷቸው ማድረግ ትችላላችሁ። የእነዚህም መልካም ወጣቶች መልእክት እያሳየሁ እሰናበታችኋለሁ። ከስር በሚሄደው አድራሻ በኩል ልታገኟቸው ትችላላችሁ። ደህና ዋሉ። ሰኞ እንገናኝ።
እንኳን ወደ One Pack for One Child Family በሰላም መጣችሁ።
One Pack for One Child።
ከ5 ዓመታት በፊት
አንድ ሰው ለውጥ ማምጣት ይችላል በሚል መሪ ቃል በትምህርት ቁሳቁስ እጥረት ምክንያት
ከትምህርት ገበታቸው የሚቀሩ ህጻናትን ለማገዝ
በኢትዮጵያውያን በጎ ፈቃደኞች
ለ12 ተማሪዎች
ፓኮችን በማሰባሰብ የተጀመረ እንቅስቃሴ ሲሆን
በመጀመሪያ ዓመት 12 ፓኮችን፣
በሁለተኛው ዓመት 500 ፓኮችን፣
በሶስተኛው ዓመት 850 ፓኮችን፣
በአራተኛው ዓመት 3000 ፓኮችን በማሰባሰብ
በተለያዩ ቦታዎች ከሚገኙ ህጻናት ተማሪዎች መካከል
እርዳታችን የሚያስፈልጋቸውን በመለየት ፓኮችን በመለገስ ላይ ይገኛል።
ዘንድሮ አምስተኛ ዓመትን በማስመልከት
5000 ፓኮችን ለማሰባሰብ እንቅስቃሴውን በይፋ ጀምሯል።
ይህ እንቅስቃሴ ከጊዜ ወደ ጊዜ
የቤተሰቡን አባላት ቁጥር እየጨመረ
ለህፃናት እህትና ወንድሞቻችን
መልካምነትን በማስተማር እዚህ ደርሷል።
እርሶም አንድ pack ማለትም 12 ደብተር፣ 2 እስክሪብቶ፣ 2 እርሳስ፣ 2 ላፒስ እና 2 መቅረጫ
ለአንድ ተማሪ በመለገስ
እርሶና ጓደኞቹ የዚህ መልካም ቤተሰብ አባል እንድትሆኑ እንጋብዛለን።